الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ርዕሱ ላይ እንደተገለጸው አያሳፍረንም በሚል ርዕስ ትንሽ ቆይታ እናደርጋለን። ናም፣ አላህ ስብሓነሁ ወተዓላ አያሳፍረንም። ወደ እሱ የተጠጉትን በእሱ የተማመኑትን አንድ ቀንም አሳፍሮ አያውቅም። የቁርአን ታሪኮችም ይህን ያመላክታሉ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ። عن سلمان رضي الله عنه قال: قال رسول الله صلى الله عليه وسلم: إن ربكم حي كريم يستحيي من عبده إذا رفع يديه إلى السماء أن يردهما صفرا። አላህ ቸር እንደዚሁም ሕያው የሆነ ጌታ ነው። አላህ يستحيي من عبده፣ ከባሪያው አላህ ያፍራል አሉ። በምን? አንድ ባሪያ እጁን ወደ ሰማይ አንስቶ ያ ረብ ለግሰኝ፣ ጭንቀቴን አስወግድልኝ ብሎ የአላህ ብሎ በባዶ ሊመልሰው ያፍራል አሉ። አላሁ አክበር። አላህ በባዶ ሊመልስ ያፍራል። ስለዚህም አያሳፍረንም በሚል ርዕስ የተዘጋጀው ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመነሳት ነው። አያሳፍረንም ሐቂቃ የእውነት ከተጠጋ ነው፣ ከውስጣችን ከለመን ነው፣ እጃችን አንስተን የአላህ ድረስልን ካልነው አላህ አያሳፍረንም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንዲህ አሉ። በጭንቀት ሰዓት አላህ ዱዓውን እንዲቀበለው የፈለገ በሰላሙ በደስታው አፊያ በሆነበት፣ ወጣትም ሆኖ ሊሆን ይችላል፣ ገንዘብም ኖሮት ሊሆን ይችላል። ብቻ ሰላም በሆነበት ሰዓት ዱዓን ያብዛ። ቢያንስ ጭንቅ ባለበት ሰዓት ላይ ያ ረብ ሲል አላህ ይቀበለዋል። ሙስተዒድ ነን? ዛሬ ስለ ዱዓ ነው በደንብ የምናየው ኢንሻአላህ። በሌላ ሐዲስ የአላህ መልእክተኛ እንዲህ አሉ፣ ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑታል። እርግጠኛ ይሰጠኛል፣ ያደርግልኛል፣ ካለሁበት ጭንቀት ነጃ ይለኛል፣ ያሰብኩትን መልካም ነገር ያሳካልኛል። እርግጠኛ ሆናችሁ ለምኑት። واعلموا እወቁ አሉ፣ أن الله لا يستجيب من قلب غافل لاهٍ። አላህ ጋፊል ከሆነ፣ ስልቹ ከሆነ ቀልብ ዱዓን አይቀበልም። አላህ ጋፊል ከሆነ፣ ሐሳባችን ሌላ ቦታ አድርገን እየተሰላቸን ላ አላህን አይቀበልም። አላህ ወደ እሱ የተመለሱትን ሙሉ ለሙሉ እርግጠኛ የሆኑ ልባቸውን ለአላህ ለሰጡት ባሪያዎች ዱዓን ይቀበላል። ዱዓ መመሰጥ ይፈልጋል። መመሰጥ፣ ሐሳባችን በአጠቃላይ ወደ እሱ ማዞር። ሱብሓነላህ፣ እኛ ዱንያ ላይ ነገ 100,000 ብር እሰጥሃለሁ ና ቢለን አንድ ሰው እርግጠኛ ሆነን እንሄዳለን አይደል? እንደሚሰጠን እከሌ ብሎኛል ይሰጠኛል ብለን። እንዴት በአላህ ላይ እርግጠኛ ነው? እንዴት አላህ ያሰብኩትን ኸይር ነገር አያሳካልኝ ብለን እንዴት እናስባለን? ስለዚህም ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት። ከሰጠኝ ይስጠኝ፣ ካልሰጠኝ አይስጠኝ። የዛ አይነት ዱዓን አላህ አይቀበልም፣ አስገዳጅም የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስትለምነው ተማምነህ ልትለምነው ይገባል። ተማምነሽ ልትለምኚው ይገባል። ሐጃችን ብዙ ነው። ዒባዳ ስለሆነ ዱዓ አላህ ምን አለ? وقال ربكم ጌታችሁ አለ፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ፣ إن الذين يستكبرون عن عبادتي አለ። አላሁ አክበር። እነዛ እኔን ከመለመን የሚኩራሩ፣ ዱዓ ዒባዳ ስለሆነ عن الدعاء አላለም። እዚህ ቦታ ምን አለው? عن عبادتي፣ እኔን ከመገዛት፣ ለእኔ ከመተናነስ፣ እኔን ከማምለክ፣ እኔን ከመማፀን የሚኩራሩ ሰዎች سيدخلون جهنم داخرين፣ ጀሃነም ተዋራጆች ሆነው ይገቧታል አለ አላህ። ለዚህ ነው በሌላ ሐዲስ የአላህ መልእክተኛ الدعاء هو العبادة፣ ዱዓ ራሱ ራሱ ዒባዳ ነው። ስለዚህ ሰላት ስንሰግድ አጅር እናገኛለን ብለን መስጊድ መተናል። ስንጾም አጅር እናገኛለን ብለን መተናል። ሰደቃ ስናወጣ፣ ሌሎች መልካም ስራ ስንሰራ መቼ ከጅለን ነገ የውመል ቂያማ አላህ እጥፍ ድርብ አድርጎ ምንዳ ይሰጠናል ብለን ከጅለን ነው አይደለ? ልክ ዱዓም እንደዚያ ያለው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ኢማም አሕመድ በዘገቡት عن أبي سعيد رضي الله عنه عن النبي صلى الله عليه وسلم قال: ما من مسلم يدعو بدعوة ليس فيها إثم ولا قطيعة رحم إلا أعطاه الله بها إحدى ثلاث። አንድም በምድር ላይ አንድም ሙስሊም የለም እጁን አንስቶ የአላህ ብሎ አላህን አንድ ልመና ጥያቄን የጠየቀ ከሶስት አንድ የሰጠው ቢሆን እንጂ በባዶ የሚመለስ ማንም የለም። ባይሆን ምን አሉ? ሸርጥ ما لم يدع ليس فيها إثم አሉ። በዛ በሚለምነው ነገር ላይ ወንጀል እስከሌለበት ድረስ። በወንጀል አላህ አይተባበርም። ወንጀል አላህ እንዲያሳካልህ ዱዓ ብታደርግ አይተባበርም። አንዳንድ ምስኪን አለ፣ betting ቁማር ቤት ሄድና እንደ አላህ የዛሬን አሳካልኝ እንድበላ ይላል። አይተባበርም። አላህ አይተባበርም። እንደው ያችን ልጅ እንደው እንዳገኛት አመቻቸ፣ አላህ አይተባበርም። ምን በዚህ የምትነይተው ለምን ትነይታለህ? ባህራው ለምን እንነይታለን? የአላህ እንደው ያሰብኳትን ኸይረኛ አድርገህ አሳካልኝ በሐላል ጋብቻ ብለህ ለምን አንለምነው? በሐራም አላህ አይተባበርም ማንኛውንም ነገር። ولا قطيعة رحم፣ ولا قطيعة رحم፣ ዝምድናን በመቁረጥ ከነ ከሌ ጋር ያለኝ እንድቋረጥ አላህ አይቀበልም የዛ አይነት ዱዓ። ከዚህ ውጭ ከሆነ ግን إلا أعطاه الله بها إحدى ثلاث፣ ከሶስት አንድ የሰጠው ቢሆን እንጂ። የመጀመሪያው إما أن تعجل له دعوته፣ የለመነው ነገር ወዲያው አላህ ያመጣለታል። በአላህ በህይወታችን አላህ ያመጣልን የለም፣ የሰጠን የለም፣ ለምነ ነው ያንበሻበሸን ወዲያው ምልክቱን ያሳየን ነገር የለም። አረ ወላሂ ብዙ አለ። እኔ በራሴ ላይ ገጠመኝ ልንገራችሁ። እስር ቤት ላይ በነበርን ሰዓት ያው ኢስላማዊ አለባበስ ገጽታ ሲያዩ የሚያንቀጠቅጣቸው፣ የሚያንገበግባቸው፣ ውስጣቸው የሚበላቸው አሉ የሰው ሸይጣኖች። ይህን ጺምህን ካልተቆረጥክ ብሎ መግባ መውጫ ያሳጣኝ። አሞክሮ የሚባል አለ፣ ይወሰድብሃል። ወደ ክፍለ ሀገር ትዘዋወራለህ፣ እስርህን እዛ ትጨርሳለህ። ምትቆርጥ ከሆነ ቁረጥ፣ አዛ አረጉ። ወላሂ እጄን አነሳው። اللهم من أراد بلحيتي سوءا فأشغله بنفسه አልኩ። አላህ ወይ በጺሜ መጥፎ ያሰበብኝን ራሱን ሽጉል አድርገው የራሱን ስራ ስጠው። 15 ቀን አልሞላም ከስራው ተባረረ ተባልኩ። አላህ ለምነ ነው ወላሂ አያሳፍረንም። ለምነ ነው ብዙ ያደረገልን ብዙ ነገሮች አሉ። ሸይጣን ያስረሳንና የሌለንም ብቻ ፊት ለፊት ያመጣል። የተዋለልን ውለታን የተሰጠንን ነገር በአጠቃላይ ምን ያደርገዋል? ያስረሳናል። ስለዚህ የመጀመሪያው ወዲያው ይመጣለታል አሉ። ሁለተኛው وإما أن يدخرها له في الآخرة፣ ወይም ለአኺራ አላህ ያከማችለታል። ሱብሓነላህ፣ ዒባዳ አይደለም፣ በቃ ያከማቸዋል። ልክ እንደ ሰላት፣ እንደ ጾም፣ እንደ ሰደቃ ምን ሰግዶ ጀነት ፈልገን ነው። አላህ ለጀነት ያደርግልሃል። እንደውም አንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እዚህ አላህ ዱዓውን ለምኖ ያልሰጠውን ሰው የውመል ቂያማ ይተሳሰባል። ባሪያዬ ይለዋል። አቤት፣ በዚህ ቀን ለምነኝ ሳልሰጥ ቀረው አይደል? አዎ፣ እንካ ዛሬ ይለዋል። ያልሰጠውን ነገር እንካ እንካ እያለው ሲሰጠው የሰው ልጅ ምን ይላል? ምን ነው የለመንኩት ነገር በአጠቃላይ ለአኼራ በሆነልኝ ብሎ ይመኛል የዛኔ። ስለዚህ ይከማቻል። ሁለተኛው። ሶስተኛው አሉ وإما أن يصرف عنه من سوء مثلها፣ ወይም የሚመስል መጥፎ ነገር መጥቶ ነበር፣ ይቀለበስልሃል። ስንት በላ ተመልሶልናል። ኪሳራ ሊመጣብህ ነበር፣ ስንት ነገር ተመልሶልሃል። አንተ ላይ ሴራ ተሴሮብህ ተንኮል የተለያየ ነገር ያመጣብህ ሰው ነበር። የዛን ተንኮል አላህ ስንት መልሶልሃል። ስንት በላዎችን አላህ መልሷል። ሱቅ ቤት ሊቃጠል ነበር፣ መልሶታል። አደጋ ሙሲባ ሊመጣ ነበር፣ መልሶታል። አንተ የሆነ ነገር ጠይቀሃል፣ ዒልም ጠይቀሃል፣ ዓፊያ ጠይቀሃል፣ ብር ጠይቀሃል፣ ሀብት ጠይቀሃል፣ ልጅ ጠይቀሃል፣ ትዳር ጠይቀሃል። የሰው ሀጃው ብዙ ነው። የሆነ የጠየቅከው ነገር አለ። ያ ነገር ይቀርና ግን የተመለሰልህ ስንት ነገር አለ። ብዙ በላ አለ በእኛ ላይ የተመለሰ አላህ ብቻ የሚያውቀው። ታዲያ ባዶም ይቀራል? ያሳፍረናል እንዴ አላህ? አያሳፍረንም በጭራሽ በጭራሽ። ወላሂ አላህን በእንደዚህ መልኩ መለመን። ለዚህ ነው አላህ ነቢያቶችን በቁርአን ላይ ታሪካቸውን ይጠቅስልናል። ለምን? ከነሱ ታሪክ ብዙ ነገር ተምረን እኛም እንድንለምነው። ቁርአን ምን ይላል? ወከዛሊከ ነጅዚ ልሙሕሲኒን፣ እንዲህ በዚህ መልኩ በጎ የሚሰሩትን እንመነዳቸዋለን ይላል። ምን ማለት ነው? ነቢያቶችን እንደመነዳ ነው፣ እንዳንበሻበሽ ነው፣ እናንተንም እንዳንበሻብሻለን ነው አላህ፣ ሌላ አይደለም። ቁርአን ላይ ታሪክን ስናነብ ከንፈር እንድንመጥ እንድንደነቅ ብቻ አይደለም የተፈለገው፣ ከዛም እኛ ተምረን እንድንሆን ነው። ሱረቱ አንቢያ ላይ የሶስት ነቢያቶች ታሪክ እንመልከት። አላህ ዱዓቸውን ካሉበት መከራ እንዴት ነጃ እንዳላቸው፣ አላሳፈራቸውም። በጨነቃቸው ሰዓት እንዴት እንደደረሰላቸው የሚያመላክቱ የቁርአን አንቀጾች ናቸው። የመጀመሪያው ነቢዩላህ አዩብ ዓለይሂ ሰላም። አዩብ 18 ዓመት በበሽታ የተሰቃዩ፣ አላህ ልጆቻቸውን ወሰደባቸው፣ ንብረታቸውን ወሰደባቸው። ግን ሶብር አደረጉ፣ ታገሱ፣ አላህን አልለቀቁ፣ አላህን ያዙ። ሚስታቸው መታ አንተ የአላህ ነቢይ ለምንድን ነው አላህን ማትለምነው? ለምንድን ነው ማትማጸነው? ከዚህ በሽታ እንዲያድንህ። ስንት ዓመት ታመሙ? 18 ዓመት። ለምን አትለምነው? ስንት ዓመት ረሃ አድርጎ ኖረን ብላ ጠየቁ። እሳቸው ስንት ዓመት ያለ በሽታ በደስታ ኖረን? 80 ዓመት አለች። 80 ዓመት? አዎ። አረ ወላሂ አላህን አፍረዋለሁ። 18 ዓመት መከራ ደረሰ ብዬ 80 ዓመት በደስታ አኑሮን አሁን መከራ ደረሰ ብዬ አላህን ለዚች ነገር ልለምን አሉ። አያችሁ ትዕግስት። መቼ ታዲያ እጃቸውን አነሱ? ህዝቦቻቸው አሟቸው አዩብ እኮ የሰራት ወንጀል ስላለ ነው እንደዚህ የሚሰቃየው ሲሏቸው የዛኔ እጃቸውን አነሱ። ወአዩብ አለ አላህ፣ አዩብንም አውሳው፣ ኢዝ ናዳ ረበሁ ጌታውን በተጣራ ጊዜ አኒ መሰንየ ዱሩ እኔ መከራ አገኘኝ አለ አላህ፣ ችግር ነክቶኛል። ወአንተ አርሐሙ ራሂሚን አንተ የአዛኞች ሁሉ አዛኝ ነህ፣ እዘንልኛል። አላህ ምን አለ? ፈስተጀብና ለሁ አያችሁ ተቀበልነው ምኑን? ዱዓውን። ፈከሸፍና ማ ብሂ ሚን ዱር እሱ ላይ ያለበትንም ችግር አስወገድን፣ አነሳንለት። ወአተይናሁ አህለሁ ወሚስለሁም ማዐሁም አለ አላህ፣ ቤተሰቦቹንም ከእሱ ጋር መሰላቸውን ሰጠነው አለ አላህ። ለምን? ረሕመተ ሚን ዒንዲና ከእኛ ዘንድ የሆነ ችሮታ እዝነት ሲሆን፣ ወዚክራ ሊልዓቢዲን አለ አላህ፣ ለተገዢዎች ማስገንዘቢያ ሲሆን ሰጠነው አለ። ለማን? አላህን ለሚገዙ እንዲገነዘቡ ከዚህ አስተምሮ እንዲወስዱ። ስለዚህ ቤተሰብ የታመመብህ የአልጋ ቁራኛ የሆነብህ ተስፋ አትቁረጥ፣ አላህ አያሳፍርም። እጅህን አንሳ፣ ያ ረብ በል። የታመምክም በተለያየ በሽታ ሰዎች በሩን ዘግተውብሃል፣ አይድንም ተብሏል። ወላሂ በአላህ ተስፋ አትቁረጥ። አላህ ነው ኩን ፈየኩን ሁን ይለዋል። ዛሬ በኩላሊቱ፣ በልብ ህመሙ፣ በካንሰሩ፣ በተለያየ በሽታ የሚሰቃየው ብዙ ነው። አላህ ከበሽታቸው አላህ ይፈውሳቸው። ስለዚህ ተስፋ አትቁረጥ፣ ተስፋ አትቁረጥ እህቴ፣ እጅሽን አንሺ፣ ያ ረብ በል፣ ያ ረብ በል። አላህ አያሳፍር። ወደ ታች ወረደና ዩኑስን አነሳ። ወዘኑን አለ ዘኑን የዓሣውን ባለቤት አውሳ ኢዝ ዘሀበ ሙጋዲበን ተቆጥቶ በሄደ ጊዜ ፈዘነ አን ለን ነቅዲረ ዐለይህ አለ በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ አለ።
ዩኑስ ዳዕዋ ሲያደርጉ አልቀበልም ሲሏቸው ተቆጥተው ወጡ ያለ ፍቃድ። መርከብ ላይ ሲጫኑ የተሳፈሩበት መርከብ ልሰምጥ ቀረበች። ወደ ቀኝ ወደ ግራ ማለት ጀመረች። ህዝቦች ዘንድ የሚታወቅ ባህል አለ። ጌታውን አምጾ የመጣ ባሪያ ከመካከላችን አለ፣ እሱ ካልወጣ ዛሬ ሁላችንም መጥፋታችን ነው አሉ። ማንም ዩኑስ ነው አላለ። ስለዚህ ምን እናርግ? እጣ እናውጣ። እጣ ይወጣል፣ ዩኑስ ላይ ይወጣል። አብዱላህ ኢብኑ አባስ እንደሚናገር አይ የአላህ ነብይማ አይሆንም፣ አሁን ሌላ እጣ እናውጣ። አሁንም ዩኑስ ላይ፣ አረ ቆይ እንድገም። ዩኑስ ላይ ስንት ጊዜ? ሶስት ጊዜ። ዩኑስ የዚህ ጊዜ ራሳቸው ባህር ውስጥ ገቡ። ምን ይላል ቁርአኑ? فالتقمه الحوت፣ አሳው ነባሪ ተቀበላቸው፣ ዋጣቸው። የአሳ ሆድ ውስጥ አለ ጨለማ ነው። የባህሩ ጨለማ አለ፣ የሌሊቱ ጨለማ አለ። በዛ ሰዓት በጭንቀት ሰዓት የማይረሳቸውን ጌታ ስላወቁ እንደማያሳፍራቸው ስላረጋገጡ ምን አሉ? فنادى في الظلمات ይላል ቁርአን። فنادى ተጠራ፣ في الظلمات አለ በዛ ድቅድቅ ጨለማ ምን ሲል أن لا إله إلا أنت ካንተ በስተቀር የሚመለክ አምላክ የለም፣ سبحانك ጥራት ይገባ፣ ልጅ አለው ሚስት አለው ሸሪክ አለው ከሚባል ነገር ከጎደሎ ነገር በአጠቃላይ سبحانك የጠራነህ፣ إني እኔ አሉ كنت من الظالمين ከበዳዮች ነበርኩኝ በማለት ወደ አላህ ተጣራ። ልክ ሲጣራ አነስ ብኑ ማሊክ ባስተላለፉት ላይ ሰማይ ውስጥ ያሉ መላእክቶች በአጠቃላይ ተንጫጩ። يا رب هذا صوت معروف፣ ይሄ የሚታወቅ ድምፅ ነው። من بلاد الغربية፣ እዛ ሩቅ ከሆነው ከተማ ከዱንያ የሚታወቅ ድምፅ ነው፣ ከምድር ላይ የሚታወቅ ድምፅ ነው አሉ። ማን እንደሆነ አታውቁም እንዲህ ያለ አላህ ማን ነው እሱ ብሎ ጠየቁ። ድምፁን አወቁት፣ ማንነቱ ጠፋቸው። عبدي يونس፣ ባሪያዬ እኮ ዩኑስ ነው አለ። ባሪያ ዩኑስ? አዎ፣ ያ በመልካም ሰዓት ሰላም በሆነ ሰዓት ስራ ሁሌ የሚመጣው ዱዓው የምትቀበለው። አዎ። يا رب أفلا ترحم ما كان يصنع في الرخاء፣ በዛ በሰላሙ ሰዓት በደስታው ሰዓት የሚሰራውን ስራ አይተህ ታዲያ ዛሬ አታዝንለትም እንዲህ አሉ። እንዴታ አዝንለታለሁ እንጂ አለ አላህ። فأمر الله الحوت፣ አላህ አሳ ነባሪውን አዘዘው፣ ትፈዋል። እዛ ሆድ ውስጥ የተቀመጠው ባደራ መልክ ነው። ስጋውን እንዳይበላ አጥንቱን እንዳይኮረሻሽም አደራ ብቻ ነው፣ ባደራ የተቀመጠ ነው። ትፈዋል። ሁሉም ታዛዥ ናቸዋ። እሳት ኢብራሂምን አላቃጠለችም፣ ቢላ ኢስማኤልን አላረደችም። አሳ ነባሪውም ዩኑሱን አልበላም። ለምን? ታዛዥ ናቸው። ከአላህ ትእዛዝ ውጭ አይወጡም። የሰው ልጅ ነው የሚያምፀው። በሰማይ በምድር ያለ በአጠቃላይ ሁሉም አላህን ይቀድሳል፣ ሁሉም አላህን ያጠራል። የዚህ ጊዜ ተፋው። አላህ ምን አለ ቁርአን ላይ? ፈስተጀብና ለሁ፣ ዱዓውን ተቀበልነው፣ ወነጀይናሁ ሚነል ገም፣ ከጭንቀት ማዳን ነው አለና ለእኛ መልእክት ላከ። ወከዛሊከ እንዲህ በዚህ መልኩ ኑንጂል ሙእሚኒን አማኞችን እናድናለን አለ አላህ። አየ አማኞችን እናድናለን። ቁርአን እንደ ታሪክ እንድናሳልፈው ሳይሆን እንድንኖርበት ነው፣ እንድንሰራበት ነው። ዳሓክ ኢብኑ ቀይስ የሚባሉት ዓሊም ምን ይላሉ? اذكروا الله في الرخاء يذكركم في الشدة። አላህን በሰላሙ ጊዜ አውሱት፣ ለምኑት፣ ቀድሱት፣ አጥሩት፣ አልቁት። ጭንቀት ሰዓት አላህ ይደርስላቸዋል። ዩኑስ በጣም አላህን የሚዘክር ነበረ። ባይሆንማ ኖሮ ቁርአን ምን አለ? فلولا كان من المسبحين፣ ከዚህ ቀደም እኛን ከሚያጠሩት ባይሆን ኖሮ እኛን ከሚገዙት እኛን ከሚያመሰግኑት በአጠቃላይ በመልካም ነገር ላይ ባይገኝ ኖሮ ማለት ነው፣ ዚክር ባያደርግ እኛን የረሳ ቢሆን ኖሮ አለ አላህ للبث في بطنه إلى يوم يبعثون አለ። አሳ ነባሪ ሆድ ውስጥ ሰዎች ከመቃብራቸው እስከሚቀሰቀሱበት ጊዜ ድረስ በቆየ ነበር አለ አላህ። ነገር ግን ከዚህ ቀደም የኛ ምርጥ ባሪያ ስለነበር ዛሬ በጭንቀት ሰዓት አላሳፈርነውም ነው እንጂማ በጭንቀት ሰዓት ፊራውንም ለምኗል። አምኛለሁ አሁን ተቀብያለሁ አለ። ባህር ላይ ሲንሳፈፍ አሁን ነው እንዴ? ከአንድም ሁለት ነብይ መጥቶልህ ስንት ተአምር መጥቶልህ እምቢ ብለህ አሁን በመጨረሻ ሰዓት አዎ ይሄማ ፋይል ተዘግቷል ተባለ። ስለዚህ ወጣት ሆነ አላህን አወቀው፣ ገንዘብ ኖሮ አላህን ወቀው፣ ጤነኛ ሆነን አላህን እንወቀው፣ ከአላህ ጋር ያለን ግንኙነት በመልካሙ ሰዓት እናሳምረው። ለምን ጭንቀት ሰዓት ያ ረብ ስትል ወዲያው መፍትሄ አለ፣ ወዲያው መፍትሄ አለ። ሶስተኛው ነቢይ ዘከርያ፣ ልጅ በማጣት የተሰቃያችሁ ብዙ ዓመት የታገሳችሁ፣ እስቲ አላህ ስለ ዘከርያ የነገረን ታሪክ አብረን እንስማ። ዘከርያ 100 ዓመት ሆነው ልጅ አላገኙም ነበር እዛ ድረስ እስኪደርሱ። የሚስታቸው ዕድሜ 99 ደርሷል። አብዱላህ ኢብኑ አባስ እንደሚያነሱት ዘከርያ አላህን ለመነ። ወዘከርያ إذ نادى ربه አለ። ዘከርያን ማውሳ ጌታውን በተማጸነ ጊዜ رب ጌታዬ ወይ لا تذرني فردا ብቸኛ አድርጋ አትተወኝ፣ وأنت خير الوارثين አለ አላህ፣ ከወራሾች ሁሉ በላጭ አንተ ነህ አለና ወደ አላህ ተጣራ። አላህ ምን አለ? فاستجبنا له ተቀበልነው፣ አናሳፍርም ነው የሚለው አላህ። فاستجبنا له ለእሱ ዱዓውን ተቀበልነው። ووهبنا له يحيى ያሕያንም ለገስነው አለ። وأصلحنا له زوجه ባለቤቱንም አበጀንለት አለ። إنهم እነሱ እኮ كانوا ነበሩ يسارعون في الخيرات በመልካም ስራ የሚሽቀዳደሙ ويدعوننا رغبا ورهبا ከጅለውም ፈርተውን የሚማጸኑን ነበሩ። وكانوا لنا خاشعين እነሱ ለእኛ ተዋራጆችም የሚተናነሱ ነበሩ አለ። ሰፋ አድርጎ አላህ ሱረቱ መርየም ላይ ገለጽ። ማን ነው አሊ ኢምራን ላይ እንዲያነሳው። እንደሚታወቀው የመርየም እናት ሐና ልጇ ሆዷ ውስጥ ያለውን ልጅ ተስላ ነበር። ወንድ ይሆናል ብላ ተስላ ለቤተል መቅዲስ አገልጋይ እንደሆን ተስላ ነበር። ስትወልዳት ምን ሆና ወለደቻት? ሴት ሆና ወለደቻት። يا ربي إني وضعتها أنثى፣ እኔ ሴት ሆና ወለድኳት። አላህ ምን እንደወለደች ያውቃል። ስለዚህ ጌታዬ እችንም ብትሆን ተቀበለኝ ብላ ዱዓ አድርጋለች። የዚህ ጊዜ አላህ ምን አለ? ፈተቀበለሃ ረቡሃ ቢቀቡልን ሐሰኒና፣ ጌታዋ በመልካም አቀባበልም ተቀበላት አለ። ወአንበተሃ ነባተን ሐሰና፣ በመልካም አስተዳደግም አፋፋት አሳደጋት። ወከፈለሃ ዘከርያ፣ ዘከርያም አሳደጋት። እጣ ይጣጣል ተባለ። ሁሉም እኛ ነን እኛ ነን። ለዘከርያ ኃላፊነት ተሰጠ። ሱብሃነላህ። እነዛ የሁዶቹ ቢቀበሉ ኖሮ የሙሳን ሕግ የጣሱ ዘከርያንም አልቀበልም ያሉ ሙጅሪሞች ነበሩና ከባድ አደጋ ነበር የሚያደርሱባት። አላህ ግን ለማን እንዲሆን አደረገ? ለዘከርያ። ልክ አቡ ጣሊብ ነብዩን ለማሳደግ እንደተረከበው አቡ ለሃብ ቢረከብ ኖሮ አስቡት ምን ነበር የሚፈጠረው? አሳልፎ ለቁረሾች አይሰጣቸውም ነበር ነቢ ስ ሰለም። አቡ ጣሊብስ لا አለ፣ አብሽር ወንድሜ ልጅ አለ። ዘከርያም እንደዚሁ ተረከበ። አላህ ለዘከርያ እጣው እንዲወጣ አላህ አደረገ። وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። ዘከርያ ማሳደጋት። كلما دخل عليها زكريا المحراب ዘከርያ በእርሷ ሚሕራቧ ላይ በገባ ቁጥር وجد عندها رزقا እርሷ ዘንድ ሪዝቅ ሲሳይ ያገኛል፣ ምግቦች። ያ ምግብ ምንድን ነው? በክረምት ማይገኘው እሷ ጋር አለ፣ በበጋ ማይገኘው እሷ ጋር ይገኛል። قال يا مريم አንቺ መርየም ወይ أنى لك هذا ይህ ለአንቺ ኬት ነው አላት። قالت እሷ ማለች هو من عند الله እርሱ ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب አላህ እኮ ለሚሻው ሰው ሲሳዩን ያለ ድካም ያለ ገደብ ነው አላህ የሚሰጠው፣ በ calculate ምናምን አይደለም። መሃን ስለሆን ልጅ አጣለው لا፣ አላህ ከለገሰ ለገሰ ነው። እኛ በ calculate በምንሰራ ሂሳብ አይደለም፣ ሰበባ እናሟላ አይደለም። እንዲህ ስትለው ዘከርያ እስከ ዛሬ የት ነበርኩ? እንዴት ይሄ ዱዓ ጠፋኝ? እንዴት? እሳቸው ምን ነው ሚስታቸው መሃን ናት።
በቃ መሃን ደግሞ ምንድን ነው? አይወልድም ነው። በቃ ያን ብሎ ነው ያሰቡት። እንዴት ይሄ ዱዓ ጠፋኝ አለ። هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة ذرية طيبة إنك سميع الدعاء። ዘከርያ እዛ ቦታ አላህን ተማጸነ። قال رب ጌታዬ ወይ هب لي من لدنك ذرية طيبة ከአንተ ዘንድ መልካም ዘርን ለእኔ ስጠኝ። إنك سميع الدعاء አንተ ዱዓን ጸሎትን ሰሚ ነህና ለግሰኛ። فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى مصدقا بكلمة من الله وسيدا وحصورا ونبيا من الصالحين. فنادته الملائكة መላእክት ጠራችው። وهو قائم يصلي في المحراب እሱ እዛው ሚሕራቡ ላይ ቆሞ እየሰገደ አላህን እየተማጸነ ዱዓ እያደረገ ባለበት ሰዓት أن الله አላህ እኮ يبشرك بيحيى በያሕያ አላህ ያበስረሃል፣ مصدقا بكلمات من الله በአላህ በሆነ ቃልን የአላህን ቃል የሚያረጋግጥ የሆነን ነቢይ የሆነ ልጅ፣ ጥቡቅ የሆነ ድንግል የሆነን ልጅ አላህ አለቃ ትልቅ የሆነን የወደፊት ማዕረጉን እየነገራቸው ከደጋጎችም ከሆነ ልጅ አላህ ያበስረሃል አሉ። የዚህ ጊዜ ሰው ልጅ የሆነ ነገር መጣል ሲባል እንዴት ይላል። እስር ቤት ላይ 12 ዓመት ተፈረደበትና 3 ዓመት ታስሮ መፈቻ ቀርቧል ውጣ ሲባል መጀመሪያ እኮ ምን እያለ ነው? መስጊድ ውስጥም ያ ረብ አንተ ምንም የሚሳን ነገር የለም እንደው ነጃ በለን ሁሉም ዱዓ ያደርጋል። ልክ ዱዓን አድርጎ አላህ ሰማው። ና መፈቻ ቀርቧል ሲባል እንዴት በምን መልኩ ያለ 12 ዓመት ነው እኮ አለ። ልክ ራህመቱ የአላህ ጸጋ ሲመጣ ሰው ይደነግጣል። ዘከርያ እንደዚህ አሉ፣ ዱዓ አደረጉ። ይሄ ሁሉ ተአምር ያለው ልጅ ይለገሳል ሲባሉ قال رب ጌታዬ ወይ أنى يكون لي غلام እኔ እንዴት ልጅ ሊኖረኝ ይችላል? وقد بلغني الكبر እኔ ዕድሜ እኮ ሄዷል ደርሷል፣ አርጅቻለሁ። وامرأتي عاقر ባለቤቴ መሃን ናት። كذلك الله يفعل ما يشاء እንደዚሁ ነው አላህ ለሚሻው ነገርን ይሰራል፣ የፈለገውን ይሰራል፣ የፈለገውን ይፈጽማል። كن فيكون ነው። قال رب ጌታዬ ወይ اجعل لي آية ምልክት አርግልኛ። قال آيتك ألا تكلم الناس ثلاثة أيام ያንተ ምልክት ሰዎችን 3 ቀናት ላታናግር ነው። إلا رمزا በምልክት በጥቅሻ ቢሆን እንጂ። واذكر ربك ግን በዛ ሰዓት ደግሞ ጌታህን አውሳው፣ كثيرا በደንብ አውሳው። وسبح بالعشي والإبكار በጠዋቱም በማታውም ጊዜ አወድሰው። ምንድን ነው ኒዕማ ሲመጣ ዚክር ነው የሚበዛው። አላህን ማመስገን ነው፣ አላህን ማጥራት ነው እንጂ መንቀባረር አይደለም። አላህ ኒዕማ ሲያርከፈክፍ ምንድን ነው መብዛት ያለበት? ዚክር ነው። በጥበቤ አመጣው አይደለም፣ ዚክር ነው። ስለዚህ ይሄ ሁሉ ታሪክ ያመጣሁት ተስፋ አትቁረጥ። ወላሂ እዚሁ አገራችን ላይ 9 ዓመት ከዛ በላይ የቆዩ ወንድሞች ልጅ የለገሳቸው ማቃቸው ጓደኞች አሉ። አላህን እየለመኑ ተስፋ ሳይቆርጡ ያለምንም በየትኛውም ቦታ ላይ አላህ አያሳፍርም። ነገር ግን ምን ይውጣ? የቂን ይፈልጋል። እርግጠኛ መሆን ይፈልጋል። በአላህ ላይ ትክክለኛ መተማመን ይፈልጋል። አላህ ያሰብነውን ያሳካዋል ያለምንም ጥርጥር። ስለዚህ በዚህ መልኩ እንጂ ዱዓ ማድረግ ያለብን የሆነ ነገር በተበላሸብን ቁጥር ራሳችንን መርገም፣ ልጆቻችንን መርገም አያስፈልግም። ያ ሰዓት ዱዓው ሙስተጃብ ይሆናል። ምን ነው በእርግማኑ በፋንታ መልካም ነገር ብንለምን። ነቢዩ صلى الله عليه وسلم ምን አሉ? ጃቢር رضي الله عنه ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم لا تدعوا على أنفسكم በነፍሶቻችሁ ላይ ዱዓ አታድርጉ፣ መጥፎ ዱዓ ማለት ነው። ولا تدعوا على أولادكم በልጆቻችሁም ላይ ዱዓ አታድርጉ። ولا تدعوا على أموالكم በገንዘቦቻችሁም ላይ ዱዓ አታድርጉ። لا توافق من الله ساعة يسأل فيها عطاء فيستجيب لكم። አላህን ለምናችሁ የሚገጣጠም ስለማታውቁ የዛ ሰዓት ይሄን አድርጋችሁ አላህ ሊቀበላችሁ ይችላል። ልጅም ሲያጠፋ አላህ ያጥፋ፣ አላህ ያውድምህ አትበል። እርግማና እናስወግደው።
አላህ ሂዳያ ይስጥ በል፣ አላህ ቀልብ ይስጥ፣ ዱዓ አድርግለት። መኪናም እምቢ አለችህ፣ እንደው እቺ መኪና በተገለበጠች በጠፋች አትበል። ምን ነው በሱ ፋንታ ያ ረብ የተሻለውን አምጣልኝ፣ ያማረውን አምጣልኝ፣ አስሬ ግፉኝ ግፉኝ ማይለውን አምጣልኝ። ይሄን ዱዓ አድርግ። ንብረት ማለሳካ ንግዱም የሆነ ሲል እንደው ይሄ ሱቅ እንደው በከሰረ በጠፋ አትበል። መች እንደሚገጠም አታቅም። አንድ አባት ልጁ የመኪና ቁልፍ ጠየቀው። የለም ዘርበል አልሰጥህም አለው። እናቱን ላከበት። የልጁ እናት የሰውየው ባለቤት ማለት አንቺን ላከብኝ፣ እንኪ ስጭው፣ አይመልሰው አለ። ወጣት ችቃል። ሰዓታት ተጠበቀ፣ ልጅ አይመጣም፣ ቢጠበቅ አይመጣም። ስልክ ተደወለ። ልጃችሁ በመኪና አደጋ ሆስፒታል ላይ እኛ ሆስፒታል ይገኛልና መታችሁና ጀናዛችሁን ተረከቡ። ያ ሰዓት ተቀባይነት አለው። ስለዚህ በልጆቻችሁ ላይ መጥፎ ዱዓ አታድርጉ። አላህ ያጥፉ አትበል። ኸይር ነገር እናድርግ። በተበሳጨን ቁጥር በነፍሳችን ላይም ዱዓ እናድርግ። እንደው በጠፋው አትበል። እንደው የንብረት እንዲህ በሆነ አትበል። አላህ ሰፊ ብዙ አለው፣ ሀብታም ነው፣ ምንም አይጎልበት። አላህ እንለምነው እንጂ ሙስተዒድ ነህ። በዚህ መልኩ ነው አላህ ለምን አላህ የተጨነቀን በአጠቃላይ ይፈርጃል። አመን ዩጂቡ ልሙጠረ ኢዛ ደዓህ፣ ማን ነው እሱ ችግረኛን ከመከራ ጭንቅ ባለ ሰዓት ዱዓው የሚቀበል፣ ወየክሽፉ ሱአ መጥፎ ነገርን ከሱ ገለል የሚያደርግ የሚያነሳ፣ ወየጅዓሉኩም ኹለፋ አልአርድ በምድር ላይ ተተኪ የሚያደርጋችሁ። አኢላሁ መዐላህ ለመሆኑ ከአላህ ውጭ ሌላ አለን እንዴ? አለ እንዴ? የለም። ቀሊለን ማ ተዘከሩ እንደ ጥቂት እንኳን አትገሰጹ ይላል። ታዲያ ሀብታም የሆነ ጌታ አላህ እያለ እንዴት ነው የሰው ልጅ ከአላህ ውጭ ያለን አካል እንዴት ነው የሚለምነው? ሰው ስትለምነው ሽርክ ያለው ነው ማለት ነው። ሽርክ ያለው ነው። ወደዛ እንመጣለን። ስትለምነው ሰው ይከፋል፣ ይከፋል። የሰው ልጅ ሳትለምነው ስቀር ነው ደስ የሚለው። አላህ ደግሞ ተቃራኒ ነው። አላህ ስትለምነው ይደሰታል። ዛሬ ቪኤስ ሰጥቼሃለሁ፣ ትላንትና ፎቅ ሰጥቼ ነበር፣ በቃ አይልም። ለምነኝ ነው። አላህ ሀብታም ነው። ሲሰጥ እንዲህ በማንኪያ አይደለም። አላህ ዘንድ ሀብታም የሆነ ጌታ ነው። ቢሰጥ ቢሰጥ ማያልቅበት የሆነ ጌታ ነው አላህ። የሰው ልጅስ ሲለመን ይቆጣል። አላህ ሳይለመን ሲቀር አላህ ይቆጣል። መን ለም የስአልላህ የግደብ ዐለይህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ማይለምን አላህ ይቆጣበታል። ወንድሞች አያችሁ፣ ምንም የፈለክ የመኪና አይነት ይኑርህ፣ አላህ በረካ ያርግልህ። አሚን በሏ። አላህ በረካ ያርግላችሁ። የፈለገ ይኑርህ፣ የህንፃ አይነት ይኑርህ፣ አላህን ከመለመን ግን እንዳትቦዝን። አላህ ነው ድሃዎች ናችሁ ከጃዮች ናችሁ ብሎ የነገረን ማን ነው? አላህ ነው። ያ አዩሃ ናስ እናንተ ሰዎች ሆይ አንቱሙል ፉቀራኡ ኢለላህ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። ወላሁ ሁወል ገኒዩል ሐሚድ ከማንም ምንም አይፈልግ ሀብታም ምስጉን የተብቃቃ ማለት ማን ነው? አላህ ብቻ ነው። የሰው ልጅስ ወላሂ ከጃይ ነው። ገንዘቡን ላይ ድረስ ይሰጥህና የበይ ተመልካች ያረጋል ወይ የበይ ተመልካች ያረግሻል ያረገናል አይደል? ዶክተር ይሄን እንዳትበላ፣ ይሄን እንዳትበላ፣ ይሄን እንዳትበላ ይከለክላል። ታዲያ ይህ ሰው ከአላህ ከጃይ ነው አይደለም? አንድ አባት አሉ፣ ነግሬያቸዋለሁ ከዚህ በፊት አላቅም። እቺ ጮማ የምትባል ምግብ በጣም እወዳለሁ አሉ። ድሃ ሆኜ መግዣ አጣው ሳልበላት ቀረሁ አሉ። ሀብት ሲመጣ ደግሞ በሽታ መጥቶ ዶክተር ከለከለኝ፣ የዛኔም አልበላዋትም አሉ። ከጃይ ነን ወላሂ። ስለዚህ አፍያን ትጠይቃለህ፣ ኸይር ነገር እንዲለግስ ትጠይቃለህ፣ አላህ ስለማያሳፍር። እዚህ አላህን ጭቅጭቅ ያ ረብ ብለን አላህን ልንማጸን ይገባል። ዱዓ ሙስተጃብ የሚሆንባቸው ነጥቦች ልናገርና ፕሮግራም ልዝጋ። አላህ ዱዓን ሙስተጃብ ያደርጋል፣ ይቀበላል። ወቅቶቹ አዛን እንዳለ አንቦዝን። አዛን ካለ በኋላ በአዛንና በኢቃማ መካከል የሚደረግ ዱዓ ምንድን ነው? ሙስተጃብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ አድርግ። ስጁድ ላይ የሚደረገው ዱዓ ሙስተጃብ ነው። ዱዓ አድርግ፣ አድርጊ፣ እናድርግ። ከሰላት በኋላም ሁሉም በነፍሱ እጁን አንስቶ ዱዓ አድርግ፣ ሙስተጃብ ነው። ሌሊት ላይ የሚደረግ ዱዓ በተለይ ሌሊቱ አንድ ሶስተኛ ሲቀር መጨረሻ ላይ ينزل ربنا إلى السماء الدنيا፣ ጌታችን አላህ ወደ ሰማይ፣ ወደ ቅርቢቷ ሰማይ አላህ ይወርዳል። ግብዣ ያደርጋል አላህ። ማን ነው የሚለምነኝ የምሰጠው? ማን ነው ማረኝ የሚለኝ የምምረው? ማን ነው ጠብቀኝ የሚለኝ የምጠብቀው ይላል አላህ። ግብዣ ያደርጋል አላህ። ያ ሰዓት እንነሳ። ጾመኞች ነን አይደል? ጾመኛ የሚያደርገው ዱዓ ሙስተጃብ ነው። አድርግ ዱዓ። የዱዓ ወር ነው። ፊት ለፊታችን ደግሞ እየመጣ ነው። ምኑ? አሽረ ለአኺር። ያ ሰዓት ደግሞ አሽረ ለአኺር ላይ ደግሞ በጣም ዱዓ የሚደረግበት ነው። ለይለተል ቀድርም የሚጠረጠርበት በእነዚህ 10 ሌሊቶች ነው። አትቦዝን፣ አንቦዝን። ነቢዩ ሰለላሁ ዐለይሂ ወሰለም إذا دخل العشر الأواخر أحيا ليله፣ ሌሊቱን ህያው ያደርጉታል። وأيقظ أهله፣ ቤተሰቦቻቸውን ያነቃሉ። وشد المئزر፣ ትጥቃቸውን ይታጠቃሉ። ሌሊቱን ህያው ያደርጋሉ። ህያው ነው የሚያደርጉት። በምን? በዚክር፣ በቁርአን፣ በዱዓ፣ በሰላት፣ በሰደቃ፣ በመልካም ነገር ሁሉ ኸይር ነቢዩ ህያው ያደርጉታል። ቢላህ አለይኩም እነዚህ ውድ ሌሊት ናቸው። እንድረስ አንድረስ አናቅም። የሚቀጥለው ዓመት ሰርተፊኬት ሰጠው አለ? ይደርሳል የተባለ አለ? ማተብ የተመታለት አለ? ላ፣ ማንም የለም። ስለዚህ እነዚህ ሌሊቶች እንዳያመልጡን፣ ባልባሌ ነገር እንዳናሳልፍ፣ ያቺ አረንጓዴ ማስቲካ እያኘክን ምናምን ዳ ይቅርብን፣ በቃ ይቅርብን። የዱዓ ወቅት ነው። ያ ረብ እንበል፣ አላህን እንማጸነው፣ ጭንቀታችን ያስወግድልን። ትዳር የሌለ አለ፣ እዚህ መሃል ብዙ አለ። ትዳር የሌለሽ አለሽ፣ ልጅ የሌለ አለ፣ ስራ የሌለ አለ፣ ቤት ኪራይ አለ ያለ። ያ ረብ በለው፣ ሀጃ አለምነው። አመታዊ ውሳኔ የሚወሰንበት ሌሊት ነው ለይለተል ቀድር። ያ አላህ በለው፣ አላህን ለምነው፣ አያሳፍርም። በመልካም ነገር 10ሩ ሌሊቶች እናሳልፍ እናሳልፍ። ዱንያ ላይ አንድ ወር እንዲህ ካደረግክ እንዲህ ይሰጣል ቢባል ሁላችንም ያን ወር ሌሊት አይደለም 24 ሰዓት ቢባል ለመቆም እንሞክራለን። አኺራ ሱብሓነላህ፣ ወላሂ እድል ነው ይህ ወር ላይ መገኘት። يقول ابن الجوزي: تالله لو قيل لأهل القبور تمنوا لتمنوا يوما من رمضان። በአላህ ይሁንብኝ የቀብር ባልተቤቶች ተመኙ ቢባሉ ከረመዳን አንድች ቀን ይመኙ ነበር። አንድች ቀን ምን ነው ባደረሰን ባጋጠመን ይሉ ነበር። እኛ እዛ ውስጥ ነን፣ ረመዳን ውስጥ ነን። ስለዚህ እጃችን እናንሳ። ዱዓ አላህ የሚቀበልበት እነዚህ ሰዓቶችን ያ ረብ እንበል። ሌላው ዱዓ ለወንድሞቻችን የምናደርገው ዱዓ ሙስተጃብ ነው። ሰለፎቹ ይባላል እንደው የሆነ ሀጃ ሲመጣባቸው የሚፈልጓትን ያቺን ሀጃ ለወንድሞቻቸው ዱዓ ያደርጉ ነበር። ለምን? በጎን ለነሱ እንዲሆንላቸው ሐዲሱን ተምረው ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? دعوة المرء المسلم لأخيه بظاهر الغيب مستجابة አሉ። አንድ ሙስሊም በሩቁ ለወንድሙ የሚያደርገው ዱዓ በኸይር ነገር ዱዓው ሙስተጃብ ነው አሉ። عند رأسه ملك፣ እሱ ላይ የተመደበ መላይካ አለ አሉ። ሙወከል፣ የተወከለ መላይካ። كلما دعا لأخيه بخير፣ ሁሌም ለወንድሙ ዱዓ ባደረገ ቁጥር በመልካም ነገር፣ በመልካም ነው እዩ፣ በመጥፎ ነገር ለወንድም ዱዓ አይደረግም። በመልካም በኸይር ነገር ነው። ሸር ሸር አላህ አይቀበል። قال الملك፣ መላይካው እንዲህ ይላል የተመደበው፣ አሚን፣ አዎ ለወንድም የጠየቅከውን አላህ ይስጥ። ولك بمثل፣ ለአንተም ለወንድም የጠየቅከውን አላህ ይስጥ። አያችሁ፣ ለአንተ ዱዓ የሚያደርገው ማን ነው? መላይካ። ታዲያ መላይካ ዱዓ አድርጎ አላህ አይቀበለውም እንጂ? الذين لا يعصون الله ما أمرهم ويفعلون ما يؤمرون። ስለዚህ እንደው እጃችን እናንሳ በአላህ። ወቅቱም የዱዓ ወቅት ነው አይደል? እንደ ፊልስጤም ያሉትን ወንድሞቻችን ነይተን እስቲ ዱዓ እናድርግላቸው። እንደው ያ ረብ እርዳቸው ብለን ዱዓ እናድርግ። እንደው ከጭንቀት ነጃ በላቸው፣ የበላይነቱን ለነሱ አድርገው፣ ድሉን ለነሱ አድርገው ብለን ዱዓ እናድርግ። ወላሂ በረሃብ እያለቁ ነው። ቦምብ ጥይት ነው እነሱ ላይ። እኛ ኒዕማ ላይ ቁጭ ብለን እነሱ ጭንቀት ነው። ያም ሆኖ ግን አልሐምዱሊላህ ይላሉ። ሸሂድነትን እየናፈቁ ይሄዳል። እስቲ ዱዓ እናድርግላቸው። የወንድም ዱዓ አይደል? ሙስተጃብ አይደል? አዎ፣ ከኛ በአካል ነው የራቁት። ወላሂ በሐሳብ በጭንቀትም ውስጣችን ያሉት። የእነሱ ጉዳይ ካላሳሰበን ከነሱ አይደለንም፣ ከሙስሊሞች አይደለንም እኮ አይደል? من لم يهتم بأمر المسلمين فليس منهم። የሙስሊሞች ጉዳይ አላሳሰበው ከነሱ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
እንደ ወላሂ እናንሳ። የኔ ልጅ ብትሆንስ እዛ ቦታ ላይ፣ የኔ ሚስት ብትሆንስ፣ የኔ ወንድም እናት እህት ቢሆንስ እስቲ እንዲህ ብለን እናስባ። እኛ ደግሞ ኢስላማዊ ወንድማማቾች እህተማማቾች ነን። ዘር ማይገድበን፣ ድንበር ማይገድበን፣ በከሊመቱ ላኢላሃ ኢለላህ የተሳሰብን በአላህ አንድነት ላይ ወንድማማች ነን። ስለዚህ ነይተን ዱዓ እናድርግላቸው፣ ሙስተጃብ ይሆናል። የወንድም ዱዓ ነው። ተጨንቀን ዱዓ እናድርግ። ወላሂ ስማችንን አያውቁም የኛን፣ ግን ሙስሊም ወንድሞች ዓለም ላይ አለን ብሎ ያስባል። ዱዓ እናድርግላቸው። ሙስተዒድ ነን። ዱዓ እናድርግ፣ ሙስተጃብ ነው። ሌላው ሙስተጃብ የሚሆነው ዱዓ የተበዳይ ዱዓ ሙስተጃብ ነው። በደልን እንራቅ። دعوة المظلوم مستجابة፣ የተበዳይ ዱዓ ሙስተጃብ ነው። وإن كان فاجرا፣ ፋጅር ቢሆን እንኳን ففجوره على نفسه፣ ፋጅርነቱ መጥፎነቱ ለራሱ ነው። በሌላ ዘገባ وإن كان كافرا፣ ካፊር ቢሆንም ያ አላህ እከሌ በድሎኛል እርዳኝ ቢል አላህ ፍትህን ስለሚወድ ዱዓውን ይቀበለዋል። ኩፍሩን ወዶት አይደለም። ምኑን ወዶ? ፍትህን ስለሚወድ ሁሌም ከተበዳይ ጎን ስለሆነ አላህ። ስለዚህ በደል እንራቅ። ተበዳይ አይተኛም፣ በዳይ ቢረሳም፣ የወጋ ቢረሳ የተወጋ አይረሳም ነው አይደለ? አዎ፣ ተበዳይ አይተኛም። አንድ ታሪክ ልንገራችሁ። ኢማም ሙስሊም የዘገቡት፣ ቡኻሪም እንደዚሁ የዘገቡት፣ ዑርዋ ብኑ ዙበይር ያስተላለፉት ታሪክ ነው። በደንብ አዳምጡ። أن ሰዒድ ብኑ ዘይድ እብኑ ዓምር ብኑ ኑፈይል رضي الله عنه፣ ይህ ትልቅ ሰሃባ የነቢ ስ ሰለም ደረሳ ነው። ሰዒድ ብኑ ዘይድ የሚባለው خاصمته عروة بنت ኡወይስ፣ ዑርዋ ቢንት ኡወይስ የምትባል ሴት ከሰሰችው። إلى مروان بن الحكم፣ መርዋን ብን አልሐኪም የሚባል የሙስሊሞች ዳኛ ነው። ከሰሰችው። ምን ብላ? وادعت أنه أخذ شيئا من أرضها፣ ከእሷ ከመሬቷ ትንሽ ነገር እንደሰረቃት፣ እንደወሰደባት፣ ድንበር እንደገፋባት ከሰሰችው። فقال ሰዒድ፣ ተከሳሽ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከእሷ መሬት ምነካው። بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ይህን የመሰለ አስተምሮ ከሰማ በኋላ። قال አለ ዳኛው፣ ماذا سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ምንድን ነው የሰማው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين። የአንድ ሰውን መሬት አንድ ስንዝር ያለ አግባብ በዙልም በበደል የወሰደ አንድ ስንዝር ነገ የውመል ቂያማ ሰባት መሬት ይጠለቅለታል፣ ተሸከመው ይባላል። ስንት ካሬ ይውሰድ? አንድ ስንዝር። ላኢላሃ ኢለላህ። ታዲያ ይህን ከሰማው በኋላ ነው እንዴ እኔ ከስፋ እንደዚህ ምነካው ሲል፣ ቃለ መርዋን፣ መርዋን የሚባለው ዳኛ ምን አለው? ላ አስአሉከ በይና፣ ከዚህ በኋላ ለአንተ ማስረጃ አምጣ ብዬ አልጠይቅህም። ባዕደ ሃዛ። ፈቃለ ሰዒድ፣ ሰዒድ ምን አለ? ተበድሎ አይደል? አላሁመ፣ እዩ የተበዳይ ዱዓ፣ አላሁመ አላህ ወይ إن كانت كاذبة፣ እቺ ሴት ዋሾ እንደሆነች فأعم بصرها፣ አይኗን አውረው፣ واقتلها في أرضها፣ በዚህ በምድሯም ግደላት፣ በዚህ በከሰሰችኝ ምድር። فما ماتت፣ እቺ ሴት አልሞተችም ይላል። حتى ذهب بصرها፣ አይኗ የተወገደ ቢሆን እንጂ። وبينما هي تمشي في أرضها፣ በዛው በምድሯ ላይ ስትንቀሳቀስ إذ وقعت في حفرة فماتت፣ አንድች ጉድጓድ ላይ ወደቀችና ሞተች ይላል። ኢማም ሙስሊም በዘገቡት ደግሞ ሙሐመድ ብኑ ዘይድ ብኑ ዓብድላህ ብኑ ዑመር بمعناه وأنه رآها፣ እሱ ተመለከታት በሕይወት እያለ عمياء፣ አይነ ስውር ሆና تلتمس الجدور፣ ግድግዳ ትዳብሳለች። ግድግዳ፣ አይነ ስውር ግድግዳ ይዳብሳላ። تلتمس الجدور፣ ግድግዳ ትዳብስ ነበር። تقول፣ ራሷም ትል ነበር፣ أصابتني دعوة سعيد፣ የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው አለች። وأنها مرت على بئر في الدار التي خاصمته ይላል فيها፣ በዛው በተከራከረችው መሬት ላይ ጉድጓድ ላይ ስትሄድ فوقعت፣ ወደቀች፣ فيها፣ በሱ ላይ፣ فكانت قبرها፣ ቀብሯም እሱ ሆነ ይላል። አያችሁ፣ የተበዳይ ዱዓ ሙስተጃብ ነው። የመጨረሻው ዱዓ እናደርጋለን። አላህ ለምን አይቀበልም? እናደርጋለና ለምን አይቀበልም? ከራሳችን ችግር፣ ከራሳችን ችግር። ምንድን ነው ችግሩ? የመጀመሪያው አሉ ነቢዩ ስ ሰለም لا يزال يستجاب للعبد፣ አላህ ለአንድ ባሪያ ዱዓ ከመቀበል አይወገድም። ما لم يدع بإثم፣ ወንጀል ከሆነ አይቀበልም በወንጀል እስከለመነው ድረስ። أو قطيعة رحم ወይም ዝምድና በመቁረጥ ما لم يستعجل እስካልተቻኮለ ድረስ አሉ። قيل يا رسول الله አንተ የአላህ መልእክተኛ ما الاستعجال መቻኮል ማለት ምንድን ነው ብለው ጠየቁ ዱዓ ላይ። قال يقول ይላል ይህ ባሪያ قد دعوت وقد دعوت ዛሬም ለመንኩት ዛሬም እንዲህ ነገም ለመንኩት فلم أر يستجيب لي አንድም ጠብ ሲያደርግልኝ ሲቀበለኝ አላየውም፣ ምንም ባዶ ምንም ጠብ ሲልኝ አላየውም ይላል። فيستحسر عند ذلك ويدع الدعاء ተስፋ ይቆርጥና ይሰላችና ዱዓ ማድረግ ያቆማል። ስለዚህ استعجال አያስፈልግም። የመጀመሪያው ሙሳና ሀሩን አላህ ዱዓቸውን የተቀበላቸው በፊርዓውን ላይ ከ40 ዓመት በኋላ ነው ሙስተጃብ ይሆናላቸው። እኛ ደግሞ ዱዓ አድርገን የመጀመሪያው ሐዲስ አላ ወይ ወደው ይመጣል ወይ ለአኼራ ነው ወይ በላ ተመልሷል። በዚህ በሰብሩ ማድረግ ያለብን። ሌላኛው አመጋገባችን እናስተካክል፣ የምንለብሰውን እናስተካክል፣ ዱዓችን ሙስተጃብ እንዲሆን። ነቢዩ صلى الله عليه وسلم አባ ሁሬራ ባስተላሉት ሐዲስ እንደዚህ አሉ። يا أيها الناس እናንት ሰዎች ወይ إن الله طيب አላህ መልካም ነው ጥሩ ነው፣ لا يقبل إلا الطيب ጥሩን ነገር እንጂ አይቀበልም። وإن الله أمر المؤمنين አላህ አማኞችን አዟል بما أمر به المرسلين መልእክተኞችን ባዘዘበት ጉዳይ። فقال እንዲህ ሲል يا أيها الرسل እናንተ መልእክተኞች ወይ كلوا من الطيبات واعملوا صالحا ከመልካም መልካም ብሉ ተመገቡ፣ መልካምንም ስሩ። إني بما تعملون عليم እኔ በምትሰሩት አዋቂ ነኝ አለ። وقال እንዲህም አለ እኛን ደግሞ يا أيها الذين آمنوا እናንተ ያመናችሁ ሰዎች كلوا من طيبات ما رزقناكم እኛ ከሰጠናችሁ ሲሳይ ሐላል ሐላሉ መልካም መልካሙን ተመገቡ፣ ሐራምን አቁሙ አሉና ثم ذكر ከዛ አንድ ሰው رجلا አንድ ሰው ነው እሱ يطيل السفر መንገድ ያረዘመ ነው። أشعث أغبر ጸጉሩ የተንጨባረረ አቧራ የለበሰ ነው። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። ተመልከቱ፣ መንገደኛ ዱዓ ሲያደርግ አላህ ይቀበለዋል። መንገደኛ ክፍለ ሀገር ወጣ ዱዓ ላይ ቸክል አላህ ይቀበላል። ይህ ሰው መንገደኛ ነው፣ ጉስቁል ብለዋል። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። يا رب يا رب يا رب ይላል። ጌታዬ ድረስልኝ፣ ጌታዬ ድረስልኝ ይላል፣ ይጮኻል። ነቢዩ صلى الله عليه وسلم ምን አሉ? ومطعمه حرام የሚበላው ሐራም ነው። ومشربه حرام የሚጠጣው ሐራም ነው። وملبسه حرام የሚለብሰውም ሐራም ነው። وغذي بالحرام ሰውነቱ በአጠቃላይ የተገነባው በሐራም ነው። فأنى يستجاب لذلك ታዲያ ለዚህ ሰው እንዴት ነው ዱዓው ሙስተጃብ የሚሆንለት? አየ ወለድ የምትበላ ከሆነ ዱዓ ሙስተጃብ አይሆንም ወንድሜ። ወለድ መብላት ልብ በሉ ከአላህ ከመልእክተኛው ጦርነት ነው። ከአላህ ጋር ጦርነት መክፈት ነው። ወለድ የሚበላ ሰው ከባድ ኃጢአት ነው። ከከባባድ ወንጀሎች አንዱ ነው። ወለድ መብላት አኼራ ላይ ቅጣት የለውም ቢባል አለው አለው። የለውም ብላችሁ ቆርጣችሁ እንዳታስተላልፉ። አለው። የለውም ቢባል ግን እንደ ምሳሌ ነው። አንተ ዱንያ ላይ ጭንቅ ብሎ ያ ረብ ስትል አንተ ወለድ ትበላለህ፣ ዱዓ ሙስተጃብ አይሆንም መባል ይሄ ብቻ ቅጣቱ አይበቃም። በአላህ በጨነቀ ሰዓት ያ ረብ ስትል ዘርበል መባል፣ አትሰማም መባል፣ ሐራም መብላት፣ በሐራም የመጡ ነገሮች ዱዓችን ሙስተጃብ እንደሆነ ያደርጋሉ። ሰዓድ ብን አቢ ወቃስ ዱዓው ምንድን ነው ሚስጥሩ ሲባል ሐላል መመገቡ ነው። ዱዓ ያደርጋል፣ አላህ ይቀበላል፣ ሐላል ስለሆነ። ስለዚህ ሁላችንም በዚህ መልኩ ዱዓ እናድርግ። አባት ለልጁ የሚያደርገው ዱዓ ሙስተጃብ ነው። ወዳጅ ለወዳጁ፣ ባልና ሚስት ዱዓ ተደራረጉ። ያንቺ ወልይሽ ነው፣ ያንቺ ወዳጅ እሱ ነው፣ እሷም ለአንተ እንደዛ ናት። ዱዓ ተደራረግ። እርስ በራሳችን ዱዓ እንደራረግ፣ አላህ ይቀበለናል። ጥሩ ከተናገርኩ ከአላህ ነው፣ ከተሳሳትኩ ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደዚህ ሰብስበን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ዱዓችንን አላህ ይቀበለን፣ አላህ ይቀበለን፣ አላህ ይቀበለን። አላህ መቅቡል ካደረገላቸው ባሮች መካከል አላህ ያድርገን። ዒባዳችንን በአጠቃላይ አላህ ይቀበለን። ረመዳናችንን፣ ሰላታችንን፣ ዚክራችን፣ ዱዓችንን፣ ቁርአኑንም ሁሉንም አላህ ይቀበለን። ዒባዳ ለሱ ብለን የሰራነውን ዒባዳ በአጠቃላይ አላህ ይቀበለን። አላህ ስብሓነሁ ወተዓላ ጭንቀታችንን አላህ ያስወግድልን። ከመከራ ከጭንቀት አላህ ነጃ ይበለን። እኛ መካከል የተጨነቀውን አላህ ነጃ ይበለው። ቤት ክራይ ላይ ያለውን ከቤት ክራይ አላህ ነጃ ይበለው። ቤት የፈረሰባችሁም የአላህ የተሻለውን አላህ ያምጣላችሁ። ከጭንቀት አላህ ነጃ ይበላችሁ። ያ ረብ አላህ ስብሓነሁ ወተዓላ ትዳር የሌለውን ወንዱንም ሴቱንም ጥሩ ትዳር አላህ ይለግሳችሁ። ለሴቷም ሷሊህ ባል ለወንዱም ሷሊህ ሚስት አላህ ይለግሳችሁ።
ልጅ የሌላችሁ ብዙ ዓመት የተቀመጣችሁ ሶብር ያደረጋችሁ ያ ረብ አላህ ይለግሳችሁ። አላህ ዘከርያን ለግሰዋል፣ ሳራን ለግሰዋል፣ ኢብራሂምን ለግሰዋል። ምንም ይሳነው ጌታ አይደለምና ያ ረብ ልጅ የሌለውን አላህ ልጅ አላህ ይለግሰው፣ ልጅ አላህ ይለግሰው፣ ሳሊህ ልጅን አላህ ይለግሳችሁ። እንደዚሁም ልጅ ኖራችሁ ደግሞ መስመር የሳተባችሁን አላህ ወደ መስመሩ አላህ ያስገባው፣ ወደ መልካም ቦታ አላህ ያስገባው። አላህ ስብሓነሁ ወተዓላ በዒባዳ እሱን እስከ ዕለተ ሞታችን ድረስ የምንገዛ፣ እሱን የምናመልክ፣ ለእሱ የምናጎበድድ አላህ ያድርገን። ከሽርክ አላህ ይጠብቀን። ከቀብር አምልኮ አላህ ይጠብቀን። ጭንቀት ሲደርስብን እሱን ብቻ የምንማጸን አላህ ያድርገን። እሱን ብቻ የምንለምን አላህ ያድርገን። ያ ረብ የታመሙብን ሙስሊም ወንድሞች እህቶቻችን በአጠቃላይ አላህ ይፈውሳቸው። የታመሙብን ቤተሰቦቻችን በአጠቃላይ አላህ ያሽራቸው። ከቀብር የሞቱብን ደግሞ ከቀብር ቅጣት አላህ ይጠብቃቸው። የጀነት አላህ ይበላቸው። የጀነት አላህ ይበላቸው። አላህ ስብሓነሁ ወተዓላ የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ያ ረብ እዚህ ቤት የተከበረው ቤት ሰብስቦናል። ጀነተል ፊርዶስ እንደዚሁ ሰብስበን። ያ ረብ የተከበረው ቤት ሰብስቦናል። እንደዚሁም በዱንያ ላይ በዑምራውም በሐጁም አላህ ይሰብስበን። በዑምራውም በሐጁም አላህ ይሰብስበን። ያ ረብ የአላህን ቤትን ሁሉም ይናፍቃል። ያ አላህ ሁሉንም አላህ ያድርሰው። ሁሉም የሚጎበኘው አላህ ያድርገው። ሁላችንም ለዛ የታጨን አላህ ያድርገን። አላህ ስብሓነሁ ወተዓላ ፊሊስጤም ያሉትን ወንድሞቻችን አላህ ነጃ ይበላቸው። እርዳታውን አላህ ይለግሳቸው። የአላህ በቃቸው አላህ ይበላቸው። የበላይነቱን ለነሱ አላህ ያርገው። ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። ይህ ወር የድል ወር ነው። ድሉን አላህ ለነሱ አላህ ያርገው። ድሉን ለነሱ አላህ ያርገው። በጠላቶቻቸው ላይ በላይነቱን አላህ ያጎናጽፋቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. يا رب العالمين، يا أكرم الأكرمين، اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. اللهم انصر إخواننا مستضعفين في كل مكان. يا رب العالمين، اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. لا إله إلا أنت سبحانك إنا كنا من الظالمين. اللهم تقبل منا صيام رمضان. اللهم اجعل صيامنا صياما صائمين وقيامنا قياما قائمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.